64 ሚሊዮን ብር የሚገመት ወርቅ በህገወጥ መንገድ ሲያንቀሳቅስ የነበረን አሽከርካሪ በቁጥጥር ስር መዋሉን የኢትዮጵያ ፌዴራል ፖሊስ ለጣቢያችን በላከው መግለጫ አስታውቋል። በኦሮሚያ ክልል ከነገሌ ከተማ ወደ ሶማሌ ክልል ለመሄድ ሲንቀሳቀስ የነበረው ተሽከርካሪ ለፍተሻ ባለመተባበር ኬላ ጥሶ ለማለፍ ሲሞክር ነበር ሚያዝያ 29 ቀን 2014 ዓ.ም በፖሊስ ቁጥጥር ስር የዋለው። ተሽከርካሪውን ለማስቆም የኢትዮጵያ ፌዴራል ፖሊስ አባላት ጥይት ቢተኩሱም ሳይቆም በማምለጥ ላይ ያለ የጉምሩክና የኢትዮጵያ ፌዴራል ፖሊስ አባላት በአካባቢው ለነበረው ኮማንድ ፖስት መረጃውን በማስተላለፍ ዶሎበር ተብሎ በሚጠራው አካባቢ የኦሮሚያ የሚሊሻ ኃይል ተሽከርካሪውን በቁጥጥር ስር መዋሉ ተነግሯል። ተሽከርካሪው 16 ኪሎ ግራም ወርቅ ሸሽጎ መያዙን የሚገልጸው የፖሊስ መግለጫው አሁን በገበያ ላይ ባለው የወርቅ ዋጋ ተመን መሰረት 64 ሚሊዮን ብር ያወጣል የተባለ ሲሆን በቁጥጥር ስር የዋለው ወርቅ ከነአሽከርካሪው በኦሮሚያ ክልል ነገሌ ከተማ በሚገኘው የጉምሩክ መቆጣጠሪያ ጣቢያ መጋዘን ገቢ መደረጉን ፌዴራል ፖሊስ አስታውቋል። ኢትዮጵያ ባለፉት 9 ወራት ከ5800 በላይ የሳይበር ጥቃት ሙከራዎች ማስተናገዷ ተነግሯል። የኢንፎርሜሽንና መረብ ደህንነት አስተዳደር የ2014 በጀት ዓመት የ9 ወራት እቅድ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት እንደገለጸው በ9 ወራቱ ብቻ ከፍተኛ ጉዳት የሚያደርሱ 5856 የሳይበር ጥቃቶች መፈጸማቸውን አስታውቋል። አብዛኞቹ ድረገጽ ላይ ያነጣጠሩ ናቸው ከተባሉት እነዚህ ጥቃቶች መካከል አስተዳደሩ 97.7% የሚሆኑትን ለማክሸፍ ችያለሁ ማለቱ የተነገረ ሲሆን ካለፈው ዓመት ተመሳሳይ ጊዜ ጋር ሲነጻጸር በ4 እጥፍ ብልጫ እንዳለው ተነግሯል። እንዲሁም የተፈጸሙት ጥቃቶች ዋና ግባቸው ከታላቁ የህዳሴ ግድብ ጋር፣ ከስድስተኛው ሀገራዊ ምርጫና ኢትዮጵያ ባካሄደችው የህግ ማስከበርና የህልውና ዘመቻ ጋር በተያያዘ እንዲሁም ደግሞ የኢኮኖሚ ተጠቃሚነትን ታሳቢ ባደረጉ አካላት የተሞከሩ ናቸው ሲል የኢንፎርሜሽንና መረብ ደህንነት አስተዳደር ገልጿል። ሰባት ድርጅቶችና ተቋማት በሀገር አቀፍ ደረጃ በቴሌብር አማካኝነት የኢትዮ ቴሌኮምን ምርትና አገልግሎቶች ለማቅረብና ለማከፋፈል የሚያስችል የአጋርነት ስምምነት ተፈራርመዋል። ከኢትዮ ቴሌኮም ጋር በተፈጸመው በዚህ ስምምነት የኢትዮጵያ ፖስታ አገልግሎት ድርጅትን ጨምሮ ሌሎች የመንግስትና የግል ተቋማት የተካተቱበት እንደሆነ የተነገረ ሲሆን ከዚህም በተጨማሪ ኩባንያው በክልሎችም በብቸኛ አከፋፋይነት የሚሰሩ 13 ድርጅቶች ጋር ስምምነት ፈጽሟል። እንዲሁም እነዚህ ከኢትዮ ቴሌኮም ጋር ስምምነት የፈጸሙት ተቋማት ከኢትዮ ቴሌኮም ውጭ በተመሳሳይ ዘርፍ ላይ ከተሰማራ ሌላ ተቋም ጋር መስራት እንደማይፈቀድላቸውም ተነግሯል። ይህ አጠቃላይ የኩባንያውን ምርትና አገልግሎት በዋናነት የሚያከፋፍሉትን ቁጥር ወደ 68 የሚያደርሰው ሲሆን በእነዚህም አከፋፋዮች ስር 9000 በላይ አከፋፋዮች እንዲሁም ደግሞ ከ300 ሺህ በላይ ቸርቻሪዎችና ከ1 ሚሊዮን በላይ የሚሆኑ የስራ ዕድል ያገኙ ዜጎች መኖራቸውን ሰምተናል። ዜናው የሪፖርተራችን የሳምራዊት ባዬ ነው። ሶስተኛው ዙር የኮቪድ-19 ክትባት መርሃ ግብር ከያዝነው ወር መጨረሻ ጀምሮ መሰጠት ይጀምራል ተብሏል። የጤና ሚኒስቴር በኮቪድ-19 መከላከያና በመደበኛ ክትባቶች ዙሪያ ባካሄደው ግምገማ በሁለተኛው ዙር ሀገር አቀፍ የክትባት መርሃ ግብር 24 ሚሊዮን ዜጎች ክትባቱ እንዲደርሳቸው ማድረግ መቻሉንና 21 ሚሊዮን ሰዎችም ሙሉ በሙሉ መከተባቸውን አስታውቋል። በመርሃ ግብሩ በጦርነት የተጎዱ አካባቢዎች ክትባቱ እንዲደርሳቸው መደረጉን የተናገረው ሚኒስቴሩ በግንቦት ወር መጨረሻ ጀምረዋለሁ ባለው ሶስተኛ ዙር የክትባት ዘመቻ በሁሉም የሀገሪቱ ክፍል 25 ሚሊዮን ዶዝ ክትባት ለሕዝቡ ለማሰራጨት አቅጃለሁ ብሏል። ሶስተኛው ዙር የክትባት ዘመቻ የህብረተሰቡን በሽታ የመከላከል አቅም ከማሳደግ አኳያ ያለው ሚና ከፍተኛ ስለመሆኑና በቀጣይ ሊከሰት የሚችለው የኮቪድ ዝርያ ስለማይታወቅ ይህንን ክትባት መውሰድ እጅግ አስፈላጊ ስለመሆኑም ነው በግምገማው ላይ የተገለጸው። መረጃውን ከጤና ሚኒስቴር የማህበራዊ ትስስር ገጽ ላይ ነው ያገኘነው። ሚሊዮን መጽሐፍት ለሚሊዮን ትውልድ በሚል መሪ ቃል ለአብርሆት ቤተ መጻሕፍት ለአንድ ወር የሚቆይ የመጽሐፍት ማሰባሰቢያ መርሃ ግብር ተጀምሯል። ከሚያዝያ 28 እስከ ግንቦት 29 ቀን 2014 ዓ.ም ድረስ እንደሚቆይ የተነገረውን መርሃ ግብር ያስጀመሩት ፕሬዚዳንት ሳህለወርቅ ዘውዴ መጽሐፍት ትውልድን በማነጽ ረገድ ያለውን ፋይዳ በመዘርዘር መጽሐፍ የመስጠት ባህልን በማሳደግ ብዙዎችን ማስተማር እንደሚገባ አስገንዝበዋል። 1 ሚሊዮን መጽሐፍት በአይነትና በብዛት ለማሰባሰብ እቅድ በተያዘለት በዚህ የመርሃ ግብር ማስጀመሪያ ላይ የጉምሩክ ኮሚሽን ከ170 ሺህ በላይ መጽሐፍትን አበርክቷል። በ1.1 ቢሊዮን ብር በላይ ወጪ በዘመናዊ መልኩ የተገነባው ቤተ መጻሕፍቱ ከ4 ሚሊዮን በላይ መጽሐፍት የመያዝ አቅም ያለው በመሆኑ በመጽሐፍት እንዲሞላ ለቀጣይ አንድ ወር በሚቆየው መርሃ ግብር ሁሉም ድጋፍ እንዲያደርግ ጥሪ ቀርቧል።
በአዲስ አበባ የሚገኙ ጫኝና አውራጆች በማህበረሰቡ ላይ እየፈጠሩ ይገኛሉ የተባለው ዘርፈ ብዙ ጫናዎችን የተመለከተ ውይይት ተደርጓል። ውይይቱን የአዲስ አበባ ፖሊስ ኮሚሽንና የአዲስ አበባ ሰላምና ጸጥታ ቢሮ በጋራ ያዘጋጁት ሲሆን በአዲስ አበባ የሚገኙ ጫኝና አውራጅ ማህበራት አመራሮች ተገኝተው በአሰራራቸው ላይ ያለውን ክፍተት በተመለከተ ሰፊ ውይይት አካሂደዋል። ህብረተሰቡ እቃዎችን በሚያወርድበት ወይም በሚጭንበት ጊዜ ከፍተኛ ገንዘብ መጠየቅ፣ ከኛ ውጭ ሌላ ሰው አይወርድም ወይም ደግሞ አይጭንም በማለት ግርግር መፍጠርና የእቃ ባለቤቶችን ማስፈራራትን የመሳሰሉ ችግሮች እንደሚስተዋሉም በዚሁ ጊዜ ተነግሯል። ይህም የህብረተሰቡ የዘወትር ሮሮ እየሆነ በመምጣቱ በዚህ ዙሪያ የሚደረጉ እንቅስቃሴዎች ሊቆሙ እንደሚገቡ ተገልጿል። ተመልካቾች፣ የዚህን ዜና ዝርዝር ምሽት ላይ ወደ እናንተ በስፋት የምናደርስ ይሆናል።